السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ደግሞ ረመዳን አምስተኛው ቀን ስለሆነ ለዛሬ የያዝኩላችሁ አርዕስት ደግሞ أركان الإسلام፣ የእስልምና ማዕዘናት የሚል ይሆናል ማለት ነው። أركان الإسلام خمسة፣ የእስልምና ማዕዘናት አምስት ናቸው። እነሱም ማለት ነው የመጀመሪያው ማዕዘን በውስጡ ሁለት የምስክርነት ቃል አለው። شهادة أن لا إله إلا الله وأن محمدا رسول الله። شهادة ምስክርነት እኮ ነው። ምን ምስክርነት? أن لا إله إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር ነው። በልብ ቋጥሮ በምላስ መመስከር፣ እሱ የሚያስፈርደውን ደግሞ በሰውነት መተግበር። وأن محمدا፣ እንዲሁ ደግሞ እመሰክራለሁ፣ ሙሐመድ መሆናቸውን እመሰክራለሁ። رسول الله፣ የአላህ መልእክተኛ መሆናቸውን እመሰክራለሁ። አላሁ ስብሓነሁ ወተዓላን እዚህ ምድር ላይ ማንም ያየው የለም። እሱንም ሳናይ ማመናችን ነው አማኝ የሚያስብለን ማለት ነው። ነገር ግን እኛ እሱን እንዴት ብለን ማምለክ እንዳለብን ለየዘመኑ ከኛ በፊት ለነበሩ ህዝቦችም መልእክተኛ ይልክላቸዋል። ለኛ ለመጨረሻዎቹ ህዝቦች የተላኩት መልእክተኛ ማን ይባላሉ? ሙሐመድ የአብደላህ ልጅ ይባላሉ። ስለዚህ እንመሰክራለን በእሳቸው ምንነት ከአላህ የተላኩ መልእክተኛ መሆናቸውን። ኢንሻአላህ ይሄ ራሱን ችሎ አንድ አርስት ይመጣል። ስለዚህ ሁለቱ ተቆራኙ ማለት ነው። አምልኮን ለማን እንሰጣለን? ለአላህ። ምን በሚለው የምስክርነት ቃል? አላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ይሄ አምልኮ ነው። ወአነ ሙሐመድን፣ ሙሐመድ ደግሞ መሆናቸውን እመሰክራለሁ። ምን? ረሱሉላህ፣ የአላህ መልእክተኛው መሆናቸውን እመሰክራለሁ። እኚህ መልእክተኛ ባሳዩኝ መልክ ብቻ ነው ልሰራ የሚገባው። ለሰው የሚላከው ምንድን ነው? ሰው መልእክተኛ ነው። ለእኛ ተልከዋል። እሳቸው ምን ሊያደርጉ፣ እንዴት ብለን አላህን ማምለክ እንዳለብን፣ እንዴት ብለን መስገድ እንዳለብን፣ እንዴት ብለን ሐጅ መፈጸም፣ ዘካ መስጠት፣ ጾም መጾም እንዳለብን፣ ህይወታችንን በጠቅላላ እንዴት ብለን መምራት እንዳለብን ከሰማይ ቤት ወሬ በጅብሪል አማካኝነት እየደረሳቸው ለእኛ ለሰው ልጆች እንዲያብራሩ ተልከዋል። ይሄ ነው እንግዲህ እስልምና ውስጥ አንድ ሰው እንዲገባ የሚያደርገው የመጀመሪያ የምስክርነት ቃል ማለት ነው። ሰዎች ወደ እስልምና መግባት ሲፈልጉ ሸሃዳ ያዙ ይባላሉ። መስክሩ ማለት ነው። በምን ይመስክሩ? ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ሁለተኛስ ነቢዩ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ ይመሰክራሉ። ሁለተኛ ኢቃሙ ሰላት፣ ሰላትን አስተካክሎ ማቆም፣ አስተካክሎ መስገድ፣ ውዱዋን አሟልቶ ወንድ ልጅ ከሆነ በጀማዓ መስጂድ ሄዶ፣ ሴት ልጅ ከሆነች ደግሞ ለእሷ በላጭ ሰላቷ ቤቷ ነው። ሰላትን በወቅቱ፣ ለሁሉም ሰላቶች ወቅት ተደርጎላቸዋል። በሰዓታቸው ለጌታችን መስገድ ማለት ነው። ሶስተኛ ኢታኡ ዘካት፣ ዘካን መስጠት። አላሁ ስብሓነሁ ወተዓላ ለሰው ልጆች ማለት ነው ገንዘብን ሰጥቷቸዋል። አንዱን ሀብታም አንዱን ድሃ ያደርገዋል። ነጋዴዎች ምን ያደርጋሉ? ዓመቱን ሙሉ እሱ አግዟቸው ከነገዱበት ብር ላይ አውጥተው ምን ያደርጋሉ? ለድሆች ይሰጣሉ ማለት ነው። አራተኛ ሰውሙ ረመዳን፣ የረመዳንን ወር መጾም ማለት ነው። በእስልምና 12 ወር አለ። ከ12ቱ ወር ውስጥ ዘጠነኛው ወር ስሙ ራሱ ምን ይባላል? ረመዳን ይባላል። ልክ ሀገራችን ላይ ሚያዝያ፣ ጥር፣ ግንቦት ብለን ወራትን እንደምንጠራው በእስልምና አቆጣጠር ደግሞ ዘጠነኛው ወር ምን ይባላል? ረመዳን ወር ይባላል። ያንን ወር 29 ቀንም ከሆነ 29 ቀን፣ 30 ቀንም ከሆነ 30 ቀን፣ ያው የእስልምና አቆጣጠር በጨረቃ አቆጣጠር ስለሆነ ቀን የሚቆጠረው ሙሉ ምን ማድረግ ከፈጅር እስከ መግሪብ ድረስ መጾም ማለት ነው። ከምግብ ተቆጥቦ ከግብረ ስጋ ግንኙነት፣ ከሚበላ ከሚጠጣ፣ አላህ ከከለከላቸው መጥፎ ነገሮች ሁሉ ተቆጥቦ የአላህን ፊት ፈልጎ ጾሞ መዋል ማለት ነው። አምስተኛው ማዕዘን ደግሞ ምንድን ነው? ሐጁ በይቲላሂል ሐራም፣ የአላህን ቤት መጎብኘት ማለት ነው። ሐጁ መጎብኘት፣ በይቲላህ የአላህን ቤት፣ አልሐራም ጥብቅ የሆነውን የአላህ ቤት መጎብኘት ማለት ነው። አዲላ ማስረጃዎቹ ምንድን ናቸው? አላ አርካን ልኢስላሚ ኸምሰቱን፣ የእስልምና ማዕዘናት አምስት ለመሆናቸው ማስረጃው ምንድን ነው? ከቁርአንና ከሐዲት ማስረጃ እናመጣለን ማለት ነው። አንደኛ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ የሚለው ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ እንዲሁም ደግሞ ሙሐመድ የአላህ መልእክተኛ ናቸው የሚለውን ሁለት የቁርአን ማስረጃ እናመጣለን ማለት ነው። አንደኛው ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ ሁለተኛ ነቢዩ ሙሐመድ ደግሞ ለሰው ልጆች በጠቅላላ የተላኩ መልእክተኛ መሆናቸውን ማስረጃ እናመጣለን። የመጀመሪያው የቁርአን ማስረጃ ምን ይላል? ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሸሂደ አላህ አላህ መሰከረ፣ አነሁ ላ ኢላሃ ኢላሁ ከእርሱ በቀር ከአላህ በቀር በሐቅ የሚመለክ አምላክ እንደሌለ እኮ አላህ መሰከረ። እንግዲህ ከሱ ምስክርነት ውጭ አያስፈልገንም። ነገር ግን ወልመላኢከቱ መላእክቶችም መሰከሩ እንደዚሁ፣ ወኡሉል ዒልም የእውቀት ባልተቤቶችም መሰከሩ፣ ቃኢመን ቢልቅስጥ አላህ በፍትህ የቆመ ሲሆን መሰከረ። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አልዓዚዝ አሸናፊ ነው፣ አልሐኪም ጥበበኛ ነው። ስለዚህ ይሄ ለሸሃዳ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ለሚለው ማስረጃችን ነው። ሁለተኛ ወአነ ሙሐመደን ረሱሉላህ ለሚለው ሙሐመድ የአላህ መልእክተኛ ናቸው ለሚለው ማስረጃው ከቁርአን ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ በላቸው፣ ኢኒ እኔ እኮ ረሱሉላህ የአላህ መልእክተኛ እኮ ነኝ፣ ኢለይኩም ወደ እናንተ፣ ጀሚዓን በአጠቃላይ ወደ እናንተ ወደ ሁላችሁም ወደ በአጠቃላይ ለጥቁሩም ለነጩም ለአረቡም ከአረብ ውጭ ላለውም ለሰው ልጆች በጠቅላላ ለጋኔኖችም እኮ የተላኩኝ ምንድነኝ? መልእክተኛ ነኝ በላቸው። ስለዚህ አንደኛውን ማዕዘን አርካኑል ኢስላም ላይ አንደኛውን ማዕዘን ማስረጃውን አየን። ሁለተኛ ኢቃሙ ሰላት፣ ሶስተኛው ኢታኡ ዘካት። ኢቃሙ ሰላት ምናል? ሰላትን አስተካክሎ ማቆም። ኢታኡ ዘካት ዘካ መክፈል። ለሁለቱ አንድ አንቀጽ አለ አብሮ ሁለቱንም የያዘ ማስረጃ ሊሆናቸው የሚችል። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኡሚሩ አልታዘዙም እኮ አለ፣ ኢላ ሊያዕቡዱ ሊያመልኩት እንጂ። ማንን ሊያመልኩ? አላህን ሊያመልኩ እንጂ። ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁዲን ሃይማኖት በጠቅላላን፣ ሑነፋ ቀጥ ያሉ ሲሆኑ፣ ወዩቂሙ ሰላት ሰላትን ሊያቋቁሙ፣ ወዩእቱ ዘካት ዘካንም ደግሞ ሊሰጡ፣ ወዛሊከ ይህ እኮ ዲኑል ቀይማ ቀጥ ያለ ትክክለኛው መንገድ እኮ ይሄ ነው። እንግዲህ ለሁለቱም ከዚህ አንቀጽ ማስረጃ ወሰድን። ምን ስንል ወዩቂሙ ሰላት ሰላትን ምን ሊያደርጉ ሊያቋቁሙ፣ ወዩእቱ ዘካት ዘካን ደግሞ ሊሰጡ እኮ ነው እንጂ ለሌላ አልታዘዙም አለ አላህ። ስለዚህ የሶስቱም ማዕዘናት ምሳሌዎች አየን ማለት ነው። አራተኛ ሰውሙ ረመዳን ረመዳንን ወር መጾም። ለዚህ ደግሞ ማስረጃው ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም በእናንተ ላይ እኮ ተጻፈ ተደነገገባችሁ፣ አስያም ጾም ተደነገገባችሁ፣ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከማ ኩቲበ እንደተደነገገው ዐለ ለዚነ በእነዚያ ላይ ሚን ቀብሊኩም ከእናንተ በፊት የነበሩ ለዓለኩም ተተቁን አላህን ትፈሩት ዘንድ እሱን መፍራት ትወርሱ ዘንድ ጾም በእናንተ ላይ ተደነገገ። ይኸው ግዴታ ሆኖ ተደነገገ። ከእስልምና ማዕዘናት ውስጥ ጾም ለመሆኑ ይህ የአላህ ቃል ማስረጃ ይሆነናል ማለት ነው። አምስተኛ ሐጁ በይቲላሂል ሐራም የአላህን ቤት መጎብኘት ጥብቅ የሆነውን ማለት ነው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወሊላሂ ለአላህ እኮ አለናሲ በሰዎች ላይ አለው ምን አለው ግዴታ መሆንን ይጠቁማል። እንግዲህ ይሄ አላህ ሰዎች ላይ አለው መብት እንደማለት ነው። ሰዎች ለአላህ መሙላት ያለባቸው ግዴታ አለ። ምን ማድረግ? ሐጁል በይት የአላህን ቤት መጎብኘት። አሁን ይሄ ምን ሆነ ማለት ነው? ሁሉንም ሰው ነው የሚመለከተው አይደለ? አሁን እዚህ ጋር ምን መጣ? የሚችሉ ሰዎችን ብቻ ሊል ነው። መን ስተጣዐ ለሚችሉ ሰዎች፣ ኢለይሂ ሰቢላ ወደ ሐጅ መሄድን ጉዞውን አቅሙ ላላቸው ገንዘቡ ላላቸው ሰዎች ለሚችሉ ሰዎች እኮ በህይወት ዘመን አንድ ጊዜ ግዴታ ነው። ከዚህ ምን ተረዳን ማለት ነው? እንግዲህ ለአምስቱም የእስልምና ማዕዘናት ከቁርአን ማስረጃ መጣን። ወደሊሉ ሚነ ሱና ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ደግሞ ወይም ከሱና ምንድን ነው ማስረጃው? እነዚህ አሁን የተለያዩ አንቀጽ ላይ ነው አይደል የመጡት? ምን ሲቀር ሰላትና ዘካ ሲቀር በአንድ አንቀጽ ነው የተሰበሰቡት። እቺ ሐዲት ግን ሁሉን ትጠቀልላለች። አን አብድላህ ኢብን ዑመር ረዲየላሁ አንሁማ ቃል፣ አብደላህ በመባል የሚታወቁት ታላቅ ሶሃባ ናቸው። የዑመር ብኑ ኸጣብ ልጅ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እኮ እሳቸው ከማን ይዘው? ከነቢዩ ይዘው ሊያወሩ ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ቡንየል ኢስላም እስልምና እኮ ተገነባ አሉ። አላ ኸምሲን በአምስት ነገሮች ላይ ተገነባ። ሸሃደቲ የመጀመሪያው እኮ ምስክርነት ነው። አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። وأن محمدا እንዲሁም ደግሞ ሙሐመድ እኮ ናቸው፣ رسول الله የአላህ መልእክተኛ ናቸው። وإقام الصلاة ሰላትን ማቋቋም ነው በአግባቡ። وإيتاء الزكاة ዘካን መስጠት ነው። وصوم رمضان ረመዳንን መጾም ነው። وحج البيت የአላሁ ስብሓነ ወተዓላን ቤት ሐረም ያለውን መጎብኘት ነው። ሐጅን መፈጸም ነው። የአላህ መልእክተኛ ተናገሩ ማለት ነው። أخرجه البخاري ኢማሙ ቡኻሪ ዘግበውታል ይሄንን ሐዲት ማለት ነው። አሁን ትንሽ አጠር ያለች ማብራሪያ ልስጣችሁ ማለት ነው። አንደኛ የተውሂድ ጉዳይ በጣም አንገብጋቢ ነው። ከአላህ በስተቀር በሐቅ የሚመለክ አምላክ የለም ስንል ምስክርነታችን በእውቀት የተመሰረተ ሊሆን ይገባዋል። እውቀቱን ደግሞ ቁጭ ብለን ነው በየዕለቱ ልንማር የሚገባው ማለት ነው። አይ እኔ እኮ ብዙም ሃይማኖት አይገባኝም ይሄን አላቀውም አይባልም። ለሌላው ለዱንያው ትምህርት እየለፋን ነው አይደለም? ለእኛ ዱንያ ላይ ይጠቅመናል ለምንለው ትምህርት እኮ ሁላችንም ይሄ ለእኔ አይሆንንም አንልም። ቁጭ ብለን እያንዳንዱን ነገር ደጋግመን እንማራለን። ይሄ ደግሞ ታላቁ ዓለም የሚባል አለ፣ ጀነት የሚባል ዓለም ለሚቀጥለው ዓለም የምንዘጋጅበት ስለሆነ የዲናችንን ነገር አጥብቀን እንያዝ ማለት ነው። ሰላትን በተመለከተ ጥቂት ነገር ማለት እፈልጋለሁ። ሰላት በጣም ወሳኝ ነገር ነው በሰው ልጆች ሕይወት ላይ ማለት ነው። ተመልከቱ፣ አላህ ሙሳ ዓለይሂ ሰላም የተባሉትን ታላቅ ነቢይ በቀጥታ ነው ያናገራቸው። በጣም ይወዳቸዋል። ወስጠናዕቱከ ሊነፍሲ፣ እኔ እኮ ለነፍሴ መረጥኩህ ያላቸው ናቸው። ከመሆኑ ጋር እሳቸው ምን ይላቸዋል? إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري። እኔ አላህ እኔ ነኝ፣ ያለ እኔ በሐቅ የሚመለክ አምላክ የለምና ተገዛኝ አላቸው። ሰላትንም የፈለግኩባት እቺ ነው። ሰላትንም በእርሷ እኔን ለማውሳት ስገድ አላቸው። እንግዲህ ነቢያቱ እሱን እኮ በጣም ነው የሚያወሱት። ከመሆኑ ጋር እኔን ለማውሳት ስገድ አላቸው። እንደኛ አይነቱ አላህን ከማውሳት ዝንጋቴ ላይ የወደቀ ይበልጥ ሊሰግድ ይገባዋል አይገባውም? ይገባዋል። ሁለተኛ አላሁ ስብሓነሁ ወተዓላ في حديث القدس ምን ይላል? ባሪያዬ الحمد لله رب العالمين ሲል حمدني عبدي አመሰገነኝ ይላል። ተመልከት፣ የአላህ ባሪያ ሰላት ላይ በእያንዳንዱ ረክዓ الحمد لله رب العالمين الرحمن الرحيم مالك يوم الدين እያልን እስከ መጨረሻው ድረስ እንቀራ የለ? አላህ ምን አለ? الحمد لله رب العالمين ሲል ባሪያው አለ። አላህ ደግሞ ምን ይላል? ባሪያዬ እኮ አመሰገነኝ ብሎ አንተ ለተናገርከው አላህ መልስ ይሰጣል። ምን ትፈልጋለህ ወንድሜ? ምን ትፈልጊያለሽ እህቴ? ስለዚህ ከኛ የሚጠበቀው ምንድን ነው? ሰላትን በስነ ስርዓት በአግባቡ መስገድ። ዛሬ ስንቱ ሰው ጨነቀኝ፣ ደበረኝ፣ አረ እንደው ምን ይሻላል፣ የት ልሂድ፣ አረ ተጨናነቅኩ ይላል። አላህ ምን አለ? ألا بذكر الله تطمئن القلوب አለ። አዋጅ ንቁ፣ አላህን በማውሳት ልብ ምን ትሆናለች? እርግት ትላለች፣ ጡማእኒና እርካታ ታገኛለች አለ። ሶስተኛ ዘካን በተመለከተ አላህ እኮ ያለው ማለት ነው وأنفقوا እኮ ነው ያለው። ስጡ። ምን ስጡ? مما رزقناكم እኛ ከሰጠናችሁ ስጡ አለ። በእኛ ኃይል ነው እንዴ ዛሬ ገንዘብ እያገኘን ያለ ነው? በእኛ ጥበብ፣ በእኛ ብስለት፣ በእኛ እውቀት ነው እንዴ? አይደለም። ፊርማ መፈረም የማይችለውን ሰውዬ ቁጥሩ የማያውቀውን ብር ያሸክመዋል። ምን እንዲሆን ነው ግን? በዛ ኸይር እንዲሰራለት፣ ጀነትን እንዲከስብበት። ሁለተኛ ድህነትም ፈተና ነው፣ ሀብትም ፈተና ነው። ለዛ ድህነት ላይ ላለው ወንድምህ ዘካ የሚገባቸው እንግዲህ ለሙስሊሞች ነው። ስምንት የሙስሊም አይነቶች አሉ፣ ለነሱ ነው የሚገባቸው። አላህ ከሰጠህ ስጥ ነው የተባልከው። ከራስህ አይደለም ያመጣኸው። የገንዘቡ ምንጭ ባለቤቱ በአንተ ኃይልም በአንተ ጥበብም አይደለም። ለእኛማ لا حول لنا ولا قوة إلا به፣ ኃይልም ጥበብም የለንም በአላህ ቢሆን እንጂ። ጥሩ፣ ሶስት ነጥብ አየን። صوم رمضان፣ ረመዳንን መጾም። ዛሬ አንዳንድ ሰዎች ኃይለኛ ሱስ ውስጥ ገብተናል እያሉ ከሱስ መላቀቅ ያቃታቸው አሉ። ሐታ ረመዳናቸውን በቃ ላፍጥር አላፍጥር ሁሉ ግብ ግብ ውስጥ ይሄ ጫት፣ ሲጋራ፣ ሺሻ፣ ሐሺሽ መጀመሪያውንም ውጡ ወንድሞቼ። አላህ እንዲህ አይነት ነገር ላይ እንድንወድቅ አይፈልግም። አላህ ለእኛ የሚፈልገው መልካም ጤነኛ ህይወት እንድንኖር ነው ማለት ነው። አምስተኛ ነጥብ ሐጅ መሄድ። ይኸው ዘንድሮ ኮሮና መጣ አይደለ? ስንት ወንድሞች ስንት እህቶች ጸጸት ገደላቸው። ምን የሚል የሚቀጥለው ዓመት እሄዳለሁ፣ አይ የዛሬ 2 ዓመት ቤቴን ሰርቼ ስጨርስ፣ አይ የሚቀጥለው 3 ዓመት ማስተርሴን ስጨርስ። ብር ነበረህ አደለ? ጊዜ ነበረህ አደለ? ይሄው አያችሁት አይደል? ኸይር ስራ ለሚቀጥለው ዓመት ተብሎ አይተላለፍም። ዛሬውኑ ነው ኸይር ስራ መስራት። አይናችን እያየ በዚህ ወረርሽኝ ምክንያት ማለት ነው ምን ሆነ? ኡምራ ተዘጋ። አላህ ያንሳው ቶሎ ዘንድሮ ሐጅ እንዲከፈት ማለት ነው።
ተመልከቱ የአላህ ባሪያዎች። ስለዚህ ለዛሬ ያዘጋጀሁላችሁ ትምህርት ይሄ ነው። ሶስት ዱዓ ደግሞ ልጨምርላችሁ ማለት ነው ለዛሬም። አንደኛ ዱዓ اللهم إني أسألك الهدى والتقى والعفاف والغنى። ትርጉሙ ምን ይላል? اللهم አላህ ሆይ፣ إني እኔ እኮ፣ أسألك እለምንሃለሁ፣ الهدى መመራትን እንድትመራኝ እለምንሃለሁ፣ والتقى አንተን መፍራትን እለምንሃለሁ፣ والعفاف ጥብቅነትን ደግሞ እለምንሃለሁ፣ والغنى መብቃቃትን ደግሞ እንድትሰጠኝ እለምንሃለሁ አላህ ሆይ። ሁለተኛው ዱዓ ደግሞ ኢብራሂም ዓለይሂ ሰላም ናቸው እንግዲህ ጌታችንን እንዲህ ብለው የሚለምኑት። እኛም የሳቸውን አርአያ ይዘን ይሄን ዱዓ ሸምድደን ልንይዘው ይገባል። رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። رب ጌታዬ ሆይ፣ اجعلني አድርገኝ፣ مقيم الصلاة ሰላትን አዘውትሬ የምሰግድ አድርገኝ፣ ومن ذريتي ከዝርያዎቼም አድርግልኝ። እንግዲህ ልጆቻቸው እነማን ናቸው ብለናል ባለፈው። ኢስማኤል ነብይ ነው፣ ኢስሐቅ ነብይ ነው። የእስማኤል የልጅ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። የኢስሐቅ ልጅ ማን ነው? ያዕቁብ ነው፣ እሱም ነብይ ነው። የያዕቁብ ልጅ ማን ነው? ዩሱፍ ነው፣ እሱም ነብይ ነው። እነዚህ ሁሉ ነብይ ከመሆናቸው ጋር ምን ይላሉ እኚህ ታላቅ ሰው? رب اجعلني ጌታዬ ሆይ አድርገኝ፣ مقيم الصلاة ሰላትን አዘውትሬ የምሰግድ አድርገኝ፣ ومن ذريتي ከዝርያዎቼም አድርግ፣ ربنا ጌታችን ሆይ፣ وتقبل دعاء ጸሎቴንም ዱዓዬንም ተቀበለኝ አሉ። ሶስተኛ ዱዓ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ሆይ አሉት፣ አንተን እኮ በጣም እወድሃለሁ አሉት። ሙዓዝ ማን ነው? ታላቁ ሶሃባ ማለት ነው። ሙዓዝ ብን ጀበል በመባል የሚታወቀው። ከዛ ዱዓ አስተማሩት። ምን ሲሉ? اللهم أعني على ذكرك وشكرك وحسن عبادتك። ምን ማለት ነው? اللهم አላህ ሆይ፣ أعني አግዘኝ፣ ያላንተ እገዛ አይሆንምና፣ على ذكرك አንተም በማውሳት ላይ፣ وشكرك አንተም በማመስገን ላይ፣ وحسن عبادتك አንተን ወይንም ለአንተ ያማረን አምልኮ በመስጠት ላይ አግዘኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ዱዓ ለሙዓዝ አስተማሩት ማለት ነው። አላሁ ስብሓነሁ ወተዓላ የሚረዳን በሱ ዲን ላይ ስንማማር፣ ስንረዳዳ፣ በሱ ዲን ላይ ቀጥ ስንል ነውና አላህ ይርዳን። አላህ በሀገራችን ላይ ተውሂድ ከፍ ብሎ፣ ሽርክ ተዋርዶ፣ ሱና የበላይ ሆኖ፣ ቢድዓ ተዋርዶ፣ ዘረኝነት ተዋርዶ፣ በላኢላሃ ኢለላህ ገመድ አንድ ሆነን የአንድ እናት የአንድ አባት ልጆች እንደሚዋደዱት እንደዛ አይነት እውነተኛ አንድነት በተውሂድ ላይ በሱና ላይ የተመሰረተ አላህ ይስጠን። የዛሬውን ትምህርቴን በዚሁ እጨርሳለሁ። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊ።